بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። إن شاء الله تعالى የአላህ سبحانه وتعالى ፈቃድ ከሆነ ዛሬ ሂዳየቱል ሙስተፊድ ክፍል 11ን እንመለከታለን። ባለፈው ክፍላችን ላይ መድን እያየን ነበር፣ ታዕሪፉን አይተን ነበር። እንደዚሁም ደግሞ መደል አስልይ የሚባለው ተመልክተን ነበር። መደ ጠቢዒ ታዕሪፉን አይተናል። ስንት ሐረካ እንደሚሳብ እንደዚሁም ፊደላቶቹ እነማን ናቸው የሚለን ተመልክተን ነበር ያቆምነው። ኢንሻአላህ የአላህ ፈቃድ ከሆነ ዛሬ ሁለተኛውን ፈርዒ የሆነውን እንመለከታለን ማለት ነው። ጠይብ ሱአል ማ ሁወ እሱ ማን ነው? አልመዱል ፈርዒ መዱል ፈርዒ የሚባለው እሱ ማን ነው አለ። መደል ፈርዒ የሚባለው መድ እሱ ማን ነው? ወኢላ ከም ቂስሚን ወደ ስንት ክፍል ነው የንቀሲሙ የሚከፈለው? መደል ፈርዒ ወደ ስንት ክፍል ይከፈላል? መጀመሪያ ታሪፉ እሱ ማን ነው? እንደዚህ ነው ወደ ስንት ክፍል ይከፈላል አለ። ጠይብ ጀዋብ ሁወ አለ እሱ አልመዱ መሳቢያ ነው። አዛኢድ ጭማሪ የሆነ መሳቢያ ነው አለ። ጭማሪ የሆነ መሳቢያ ነው። በምን ላይ ጭማሪ የሆነ? አለል መዲል አስልይ አስልይ ከሆነው መድ። እንግዲህ አስልይ የሚባለው ባለፈው አይተን ነበር። ሁለት ሐረካ የሚሳበው ነው ነበር። አስልይ ከሆነው መድ ጭማሪ የሆነ ነው አለ። አስልይ ከሆነው መድ ጭማሪ የሆነ መድ ነው አለ። ማለትም ከሁለት ሐረካ በላይ የሚሳብ ነው ማለት ነው። ይሄ ከአስልይ መዱ ጭማሪ የሆነበት ደግሞ በምን ሰበብ ነው አለው? በምን ሰበብ ነው ከተባለ ቢሰበቢን ሚን ሀምዘቲን በሀምዝ ምክንያት አው ስኩን በስኩን ምክንያት። ሰበቡ ሁለት ነው ማለት ነው። ለመደል ፈርዒ ሰበቡ ምንድነው? ሁለት ናቸው። ወይ ሀምዝ ይሆናል ወይም ደግሞ ስኩን ነው የሚሆነው። ከመድ በኋላ ሀምዝ ሊኖር ይችላል፣ ወይም ከመድ በኋላ ስኩን ሊገኝ ይችላል። ቢሰበቢ ሀምዘትን አው ስኩን በሀምዝና በስኩን ሰበብ ምክንያት ከአስልይ መዱ ጭማሪ የሚሳበው መድ ምን ይባላል? መዱል ፈርዒ ይባላል ነው። ጠይብ ወሁወ አለ እሱ መዱል ፈርዒ የንቀሲሙ ይከፈላል ኢላ 13 ቅስመን ወደ 13 ክፍል ይከፈላል አለ። ኢላ 13 ቅስመን ወደ 13 ክፍል ይከፈላል አለ። ጠይብ አሁን የመድ ስም ነው የምንጠራው። አልአወሉ የመጀመሪያው አልመዱል ዋጅብ አልሙተሲል መደል ዋጅብ አልሙተሲል የሚባል አለ። ታሪፉ ወደፊት እያንዳንዱ እየዘረዘረ ያመጣልናል። አታኒ ሁለተኛው ደግሞ አልመዱል ጃኢዝ አልሙንፈሲል መደል ጃኢዝ አልሙንፈሲል የሚባል አለ። አታሊት ሶስተኛው አልመዱል ዓሪድ ሊሱኩን ዓሪድ ሊሱኩን የሚባል የመድ ክፍል አይነት አለ። አራቢዑ አራተኛው ደግሞ አልመዱል በደል መዱል በደል የሚባል አለ። አልኻሚስ አምስተኛው ደግሞ መዱል ዒወድ መዱል ዒወድ የሚባል አለ። አሳዲስ አልመዱል ላዚም አልሙሰቀሉል ከሊሚይ መደል ላዚም ከሊሚዩ ሙሰቀል የሚባል አለ። አሳቢዕ ሰባተኛ አልመዱል ላዚም አልሙኸፈፉ ከሊሚይ የሚባል አለ። አታሚን ስምንተኛ መዱል ላዚም አልሙሰቀሉል ሐርፊ አለ። አታሲዑ አልመዱል ላዚሙል ሙኸፈፉል ሐርፊ አለ። አልዓሽሩ አልመዱል ሊን መደል የሚባል አለ። አልሓዲ ዓሸር አልመዱ ሲላ መዱ ሲላ የሚባል አለ። አታኒ ዓሸር 12ኛ ደግሞ አልመዱል ፈርቅ መዱል ፈርቅ የሚባል አለ። አታሊስ ዓሸር 13ኛው ደግሞ መዱ ተምኪን መዱ ተምኪን የሚባል አለ። ወሰየእቲ ወደፊት ይመጣል አለ በያኑ ዛሊከ የእነዚህን ነገር ማብራሪያ አለ። እያንዳንዳቸው ከመጀመሪያ እስከ 13ኛ ያለውን የመዱ ስማቸውን እየተናገረ ወደፊት ማብራሪያው ይመጣልሃል አለ። ጠይብ እዚህ ጋር ለማስታወስ ያክል አሁን ከጠቀስናቸው ከ13ቶቹ የመድ አይነት ሶስቶቹን ባለፈም ተናግረው ነበር። ልክ እንደ መደል አስሊ ወይም ከመደል ጠቢዒ ሁለት ሐረካ የሚሳቡ አሉ ብለን ነበር። እንደ መደል ጠቢዒ ሁለት ሐረካ የሚሳቡ አሉ። ከእነሱም መካከል ማን ነው? መዱል በደል እናወጣለን አሁን ከጠቀስናቸው ከ13ቱ። እንደዚሁ ደግሞ መዱል ዒወድ የሚባለው ሁለት ሐረካ ከሚሳቡት ነው። እንደዚሁ ደግሞ መዱ ሲለቱ ሱግራ የምትባለዋ ልክ እንደ መደል አስሊ ሁለት ሐረካ ከሚሳቡት መካከል ሙልሐቅ የሚጠጉ ናቸው ማለት ነው። ጠይብ።
طيب وسيأتي ይመጣልሃል ወደፊት አለ بيان ذلك የዚህ ማብራሪያ ይመጣልሃል። مفصلا مفصل ተደርጎ ተብራርቶ ይመጣልሃል። على هذا الترتيب በዚህ ቅደም ተከተል ማለትም ያው እሱ ሲጀምር አንድ ብሎ ይጀምራል ከ مد الواجب ነው እያለ እስከ 13ኛ ቅደም ተከተል ነው። በዚህ ቅደም ተከተል እያንዳንዱ ይመጣልሃል ወደፊት አለ። طيب ቀጣይ سؤال ما هو المد الواجب مد الواجب የሚባለው እሱ ማን ነው? المتصل متصل የሆነ متصل ማለት የተያያዘ ማለት ነው። የተያያዘ የሆነ መዱ እሱ ማን ነው? وما قدر مده وما قدر መጠኑስ مده የመሳቢያው መጠኑስ ምን ያክል ነው? ስንት ሐረካ እንስበዋለን ነው። طيب መጀመሪያ مد الواجب المتصل ማለት ምን ማለት ነው የሚለውን ሊያብራራለን ነው። جواب هو አለ እሱ አለ أن يكون المد አለ أن يكون ሊሆን ነው አለ المد መዱ ሊሆን ነው። ያው የመድ ምልክት እናውቃታለን ቁርአን ላይ ያለችዋ እሷ ሊሆን ነው። والهمزة እንደዚሁም ሐምዛዋ ልትሆን ነው አለ። في كلمة واحدة በአንዲት ቃል ላይ ሊሆኑ ነው። طيب ምሳሌው ሲመጣ በደንብ ግልጽ ይሆንልናል። መዱና ሐምዙ በአንድ ቃል ላይ ተያይዘው ሲመጡ مد الواجب المتصل እና متصل ማለት የተያያዘ ምኑ ነው የተያያዘው ካልነው መዱና ሐምዙ ተያይዞ ስለመጡ ነው ማለት ነው። طيب ቅድም መዱል ፈርዕይን ታዕሪፍ ሲያደርግልን ገለጻ ሲያደርግልን ምን ብሎን ነበር? የመደል ፈርዒ ሰበቦቹ ሁለት ናቸው ብለን ነበር። ወይ ሐምዝ ነው ወይ ስኩን ነው ብለን ነበር። طيب ስለዚህ አሁን እዚህ ጋር መደል ዋጂብ ሰበቡ ምንድነው ካልን ሐምዝ ነው የመጣው። ማለትም ከመዱ በኋላ ማን ነው የተገኘው? ሐምዝ ነው የተገኘችው። ስለዚህ ሰበቧ ምንድነው ካልን ሐምዝ ነው እንላለን። طيب في كلمة واحدة በአንድ ቃል ላይ መዱና ሐምዙ ሊመጡ ነው አለ። وقدر مده አለ የመሳቢያው ደግሞ መጠኑ ምን ያክል እንስበዋለን ካልን خمس حركات አምስት ሐረካ እንስባለን አለ። خمس حركات አምስት ሐረካ እንስባለን። አምስት ሐረካ ከሁለት ሐረካ በላይ ነው የምንስበው። مد الواجب المتصل መዱና ሐምዙ በአንድ ቃል ላይ ተያይዘው ከመጡ አምስት ነው የምንስበው። በሌላ ኪታቦች ላይ እንደገለጹት ደግሞ ትንሽ ያብራሩታል። እዛ መደል ዋጅብ ላይ የምንቆም ከሆነ መዱ ላይ የምንቆም ከሆነ እስከ ስድስት ሐረካ እንስበዋለን ይላሉ። እንደዚሁ ደግሞ እየቀጠለ የምንቀራ ከሆነ ሳንቆም መዱ ላይ ሳንቆም እየቀጠለ የምንቀራ ከሆነ አራት ወይም አምስት መሳብ እንችላለን ይላሉ። طيب مثال ذلك የዚህ ምሳሌ አለ የመደል ዋጅብ ምሳሌ ጃአ። طيب አሁን እዚህ ጋር በደንብ እንመልከት። ጃአ ስንል ጂም ላይ የመድ ምልክት አለች። ቀጣይ ሐምዝ መጥታለች። መድና ሐምዙ በአንድ ቃል ላይ ተያይዞ መጥተዋል። አልተለያዩም። ጂም ለብቻው አንድ ቃል አይደለም፣ ሐምዝ ለብቻው አንድ ቃል አይደለም። አንድ ቃል ላይ ጃአ የምትለው በአንድ ቃል ላይ መድና ሐምዝ ተያይዘው መጥተዋል። ስለዚህ እስከ ስድስት ሐረካ ያው እንደ ሂደቱ አሁን ባልነው መሰረት አምስትም አራትም እስከ ስድስት የሚሄድበት ጊዜ አለ ማለት ነው። ሱአ ስንል አሁን ሲል ላይ ዋው ላይ ምን አለች? የመድ ምልክት አለች። ከዛ ሐምዝ በአንድ ቃል ላይ በዛው አንድ ቃል ላይ መድና ሐምዙ ተያይዘው መጥተዋል። ሻአ ስንል ተመሳሳይ ነው። ወሲአ ስንል ሌሎችም ብዙ ምሳሌዎች አሉ። መዱና ሐምዙ ተያይዘው በአንድ ቃል ላይ ከመጡ ይህ የመዱ ስም እንለዋለን መዱል ዋጅብ አልሙተሲል። ሙተሲል ያለበት ምክንያቱ ምንድነው? ሐምዙና መዱ ተያይዘው ስለመጡ ነው። طيب وما أشبه ذلك እነዚህን የመሳሰለ ሌሎችም ቁርአን ላይ ብዙ አይነቶች አሉ። ካገኘናቸው ስማቸው መደል ዋጅብ አልሙተሲል እንላለን። ስንስባቸውም ደግሞ መጠኑ ምን ያክል ነው ካለን አራትና አምስት የሚሳብበት ጊዜ አለ። ወስል አድርገን በምንቀራ ጊዜ እዛ ላይ ደግሞ መዱ ላይ የምንቆም ከሆነ ደግሞ እስከ ስድስት ሐረካ መሳብ እንችላለን ማለት ነው። طيب ስለዚህ መደል ዋጅብን ጨረስን፣ አንደኛውን ክፍል ጨርሰናል። ሁለተኛውን ክፍል እንመልከት። سؤال ما هو مد الجائز መደል ጃኢዝ የሚባለው ማነው? المنفصل ሙንፈሲል ነው። ሙንፈሲል ማለት የተለያየ ማለት ነው። የቀደመው ሙተሲል ነበር፣ ይሄ ሙንፈሲል ነው። وما قدر مده የመሳቢያው መጠኑ ደግሞ ምን ያክል ነው? ምን ያክል እንስበዋለን ነው። جواب هو አለ እሱ እኮ መደል ጃኢዝ ማለት እኮ ما كان حرف ما كان የሆነ ነው። حرف المد የመዱ ፊደሉ የሆነ ነው አለ። ምን የሆነ ነው? في كلمة በአንድ ቃል ላይ የሆነ ነው። የመዱ ፊደል በአንድ ቃል የሆነ ነው። والهمزة ሐምዛዋ ደግሞ في كلمة أخرى በሌላ ቃል ላይ የሆነ ነው አለ። طيب وما كان حرف المد የመዱ ፊደል የሆነ ነው። في كلمة በአንድ ቃል ላይ የሆነ ነው። والهمزة ሀምዛዋ ደግሞ في كلمة أخرى በሌላ ቃል ላይ የሆነ ነው። ባጭሩ ምን ማለት ነው? ሀምዙና መዱ ተለያይተው ሲመጡ፣ እንደ ቅድሙ ተያይዘው ሳይሆን ተለያይተው፣ ሀምዟ ለብቻዋ በአንድ ቃል ላይ፣ እንደዚሁም መዷ ደግሞ ለብቻዋ በሌላ ቃል ተለያይተው ሲመጡ መደል ጃኢዝ አልሙንፈሲል ነው። ሙንፈሲል የተባለበት ምክንያት ምንድን ነው? መድና ሀምዝ ተለያይተው ስለመጡ ማለት ነው። ጠይብ፣ እንግዲህ ይሄኛውም ሰበቡ ምንድን ነው ካልን ያው ሰበቡ ሀምዝ ነው። ይሄኛውም ስኩን የሆነበት ሳይሆን ይሄ ሀምዝ የሆነበት ነው። ጠይብ፣ ወቀድሩ መድሂ የመጠኑ የመዱ መጠኑ ደግሞ የመሳቢያው መጠኑ ደግሞ ፊ ሓለቲል ሐድር ያለ በሐድር ጊዜ አለ፣ በሐድር ቂራት ጊዜ። ሐድር ማለት ያው የቂራ መራቲቡል ቂራ አሉ፣ ስንቀራ ደረጃዎች አሉ። ሶስት የሚያደርጓቸው አሉ፣ ወደ አራት የሚያስጠጓቸው አሉ። ይህ የፍጥነት ቂራት ሐድር ማለት እየፈጠነ የሚቀራ ሰው ተጅዊዱን እየጠበቀ በፍጥነት የሚቀራው ቂራት ሐድር ይባላል። ስለዚህ የመዱ መጠን في حالة الحدر ሐድር በሚቀራ በሐድር ጊዜ ማለት ነው፣ በፍጥነት በሚቀራበት ሐለት ሁኔታ ሐረከታን ሁለት ሐረካ ይስበዋል። በፍጥነት በሚቀራ ሰዓት ሰውየው ሁለት ሐረካ ይስበዋል መደል ጃኢዝን ማለት ነው። ጠይብ፣ ወፊ ሓለት ተድቢር በተድዊር ሁኔታ ደግሞ፣ ተድዊር ብሎ ማለት ደግሞ መካከለኛ ቂራት፣ በጣምም ዝግታ በዝግታ አይደለም፣ እንደዚሁም በጣም አይፈጥንም፣ መካከለኛ የሆነ በመካከለኛ ቅራት በሚቀራ ሁኔታ ደግሞ ስንት እንስበዋለን? አርባዑ ሐረካት አራት ሐረካ እንስበዋለን አለ። ወፊ ሓለት ተርቲል በተርቲል ጊዜ ደግሞ አለ። ወፊ ሓለት ተርቲል፣ ተርቲል ማለት በዝግታ፣ አላህ እንዳለው ወረቲል ቁርአን ተርቲላ በዝግታ ማንበብን አንብብ ነው ያለ አላህ ሱብሓነሁ ወተዓላ። አይ ተጅዊድ ማለት ነው። ተጅዊድ ማለት በተጅዊድ በሚቀራበት ይህ ሲባል በሌሎቹ በተድዊርና በሐድር ጊዜ በዝግታ በመካከለኛ በምንቀራበት ሰዓትና በፍጥነት በምንቀራበት ሰዓት ተጅዊድ የለም ማለት አይደለም። ላ፣ በሁላቸውም ጊዜ በሶስቱም የቂራት ጊዜ መዓ ሙራዓት ተጅዊድ ተጅዊድን ከመጠባበቅ ጋር ነው። ካልሆነማ ስህተት ነው የምንቀረው ማለት ነው። ዝም ብሎ ሰውዬው እየቀራ ደምጅ እያደረገ አንዱን በአንዱ ላይ እየዋጠ የሚቀራ ከሆነ ይህ ትክክለኛ ቂራት አይደለም። ስለዚህ እዚህ ጋር አይ ተጅዊድ ሲል ለተርቲል ብቻ አይደለም ለሁሉም ይገባበታል። በተርቲል በዝግታ በሚያነብበት ሁኔታ ደግሞ ኸምሱ ሐረካት አምስት ሐረካ እንስበዋለን አለ። ጠይብ፣ ስለዚህ መደል ጃኢዝን እዚህ ጋር ለያይቶልናል። ሐድር በፍጥነት በሚቀራበት ጊዜ ላይ ሁለት ሐረካ፣ መካከለኛ በሚቀራበት ሁኔታ ደግሞ አራት ሐረካ፣ በፍጥነት በዝግታ በሚቀራበት ሁኔታ ደግሞ እስከ አምስት ሐረካ መሳብ እንችላለን ማለት ነው። ጠይብ፣ ሚሳሉ ዛሊከ የዚህ ምሳሌ አለ ሐምዙና መዱ ተለያይቶ የመጡበት ምሳሌው ጠይብ ያ አዩሃ ናስ። አሁን ያ ስንል መድ አለች፣ የመድ ምልክት አለች፣ አንድ ቃል ናት። እቺ ያ ራሷ ሐርፈ ኒዳ ናት። አንድ ራሷ የቻለች ቃል ናት ያ የምትለዋ። አዩሃ ስንል ደግሞ ራሷ የቻለች አንድ ቃል ነው። ስለዚህ በሁለት ቃል ተለያይቶ መጥቷል። ያ ስንል መዷ ምልክት አለች። አዩሃ ስንል ሀምዝ፣ ሀምዝና መዱ ተለያይቶ መጥተዋል። ያ አዩሃ ናስ ቁ አንፉሰኩም፣ ቁ ስንል የመድ ምልክት አለች ዋው ላይ። አንፉሰኩም ስንል ደግሞ ሀምዝ አለች። ቁ ራሱን የቻለች አንድ ቃል ናት። አንፉሰኩም ራሷ የቻለች አንድ ቃል ናት። ወማ አሽባሀ ዛሊከ እነዚህን የመሳሰሉ ሌሎችም መዱና ሀምዙ ተለያይቶ ከመጡ መደል ጃኢዝ አልሙንፈሲል ብለን እንጠራቸዋለን ማለት ነው። ኢንሻአላህ ዛሬ እነዚህ ሁለቱ የመዱ ህግጋቶች ከተማ የመድ አይነቶች ከተማርን ቀጣይ የተቀሩትን ደግሞ በቀጣይ ክፍል ኢንሻአላህ እንማራቸዋለን። ለዛሬ እዚህ ጋር እናቆማለን። ሱብሓነከ አላሁመ ቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንተ ወአስተግፊሩከ ወአቱቡ ኢለይክ።